ምን ነው መሁባና ሰአዲያ የምትባሉ ሰዎች ወይም ሴትዮዋ ጁዛዎች ማለት ነው፣ በሚካብና በፊክተር እየቀላችሁ የምትመጡ ምን ነው አራችንን በጥፊ ታላል ነው ጤፍ ይቆላልና አላችሁ። እሳ እናንተ ሁለታችሁ በፊት በፊት አጋዤ ናት ሰራተኛ ናት አልሽ። ሲቀጥል ደግሞ ሁለተኛ ውሸት ቤታችንን ሽጠን ልንወጣ ነው አላችሁ። ሶስተኛ ውሸት ደግሞ መሁባ ረገዘች። አራተኛ ውሸት ደግሞ ባሏ እርጉዙና ሊፈታት ነው። ምን ነው አጀንዳ ያጣችሁ እንዴ? ታጠጡ ታጠጡ ሰከራችሁ እንዴ? ጠጥታችሁ ሰክራችሁ እንደሆነ ማን ያውቃል? የሰው ኸይረኛው ቀብሬተኛው ነው ተረቱ። ምን ነው ዶራር እውር አረጋችሁ? ምን ነው ዶራራ ሰከራችሁ? እሳ ያርግላችሁ፣ እያስረገዘ ይፍታችሁ ማለት ነው። አንቺም ሰአዲያ ማሊ መሆባ የሚያገባሽው ማለት ነው። ይሄን የምታቸፊውን የምትቀጣጠቢውን ነገ በተገላቢጦሽ ወለ በልጆቻችሁ ወለ በእናንተ እንደማይደርስ ታአላችሁ። የዘበኑ ወንድ እንኳን ጫፍ አስይዘሽው ጫፉን ራሱ ነው የሚመራልሽ፣ እንኳን ራስሽ ጫፍ አስይዘሽው ማለት ነው። አሰላም አለይኩም ረህመቱላህ ወበረካቱሁ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? ያለው አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንዴት ተለመደው እንግዲህ ሞቅ ደመቅ ሸብረቅ ያለ ቪዲዮ እየመጥቻለሁኝ። አንዳንድ ጊዜ ዘና ማለት ያስፈልጋል። ራስን ፏፈካ እያረጉ መኖር ያስፈልጋልና ፏፈካ ብዬ ዛሬ እስትራሃ ህዴን ይህን የመሰለ ነገር ቀርጬ አምጥቼላችኋለሁ ማለት ነው። ሀባይብ ገልቤ እና በጣም ደስ የሚል ነገር ነው። ቪዲዮ ውስጥ መጨረሻው ተከታተሉኝ ማለት ነው። እንግዲህ እንደተለመደውና እንደ ማናቸውም social media ተጠቃሚ አንጻር ዞር ዞር ትል ያየሁትን ጉዲና ታሪክ ልነግራችሁ መጥቻለሁ ማለት ነው። እሱም የማያልቅባት የወይዘሪት ወለ ወይዘሮ ዋጁዛ ሰአዲያ ያሊ ሚስትና የመሁባ ያጋዧ በፊት በፊት እንደማናቸውም እንደምናውቀው አጋዬ ናት ትትል ትትቆላ ነበረ። አሁን አንቺ ሰአዲያ እንደዛ አርጅተሽ ያችን የመሰለች መሁባን አጋዥ አቀጥሪ። ምክንያቱም ትቀን ያለሽ እንኳን አሊ ባልሽ ወንድምሽ ሳኒ ላፍቅር አላግባት ይላል ማለት ነው። እንኳን አሊ ማለት ነው። እና አጋዬ ናት እያለ ትትቦተረፍ ኑራ ባለፈው እውነታውን አፈረጠችባት ጓደኛ ነን ብላ ማለት ነው። የእናንተ እርግዝና ምንድን ነው ካዲያ? እንደ ማናቸውም ወንድ ጋር ተኝተሽ ነው ከፍተሽ ሰጠሽው፣ ከፍቶ ሰጠሽ ልጅ ነው የጠነሽው እንጂ አይመንድ ነው እንዴ? ወርቅ ነው እንዴ? አልማዝ ነው እንዴ? የእናንተ እርግዝና ምንድን ነው? ሽንት የመረንዲያ ነው አላችሁ። እሳ እንደ ማናቸውም ነው ድብልቅልቅ ያለ አፈና ቂጡ የማይለይ ጥቁር አይሉት ምን አይሉት የምወልዱት አናቅም እንዴ? እንደ ማናቸውም ሰው ነው የምወልዱት። ምንድን ነው የእናንተ እርግዝና እንደዚህ የሚያጨማልቃችሁ ሐኪም ቤት ለሐኪም ቤት ድረስ እየሄዳችሁ? እስቲ በልክ ሁኑ። ጥጋባችሁንም ሁሉንም እወቁት። ምንድን ነው እያጣፈረ አረብ ሀገር ሂደሽ ሽንትና አራጥበሽ የአረብ ጩኸት ተሐምለሽ አረብ ጩኸት አሸብቶሽ ማዲያት ጥሎብሽ ሰርተሽ አንጭና አስተዳድርኝ የሚልሽን ወንድ ነው የምትመኙ? ያርግላችሁ፣ ኢንሻአላህ ያረግላችኋል፣ ያርግላችሁ። እስቲ አላህን አመስግኑት። እስቲ ፈጣሪያችሁን ተመስገን በሉት። ስንት እህቶቻችን ናቸው ትዳር ፈልገው ልጅ አቅፎ መሳም ወንድ ባላቸው ጋር ላይፋቸውን አውጥተው መኖር እየፈለጉ በባል ምክንያት ሚስት ትዳር መያዝ ትፈልግ ባል ጸባዩ አይመችም፣ ሰርታ እንዴት ታስተዳድረው፣ ሰርታ እንዲሰጠው በብዙ በብዙ ነገር አይመቻትም። እሷ እንኳን አልጋ በሆነለት እሱ ቀጋ ይሆንባታል። በዚህም ምክንያት ስንት እህቶቻችን ልጅ መውለድ ጎጆ ቤት ይዘው መኖርን እየፈለጉ ተባረርቀው ብቸኝነት ይሻለናል እያሉ ገዲያም መስጂድ የመስጂድ ጽዳት ገዲያም እየሆኑ እየሄዱ የኖሩት በጫካ እንዲሁ የቀሩት እየታነቁ ውሃ ውስጥ እየገቡ ስንት እህትና ወንድሞቻችን ናቸው። እስቲ ንገሩን፣ እስቲ ንገሩኝ፣ እስቲ ንገሩኝ። ለምን እንዲህ ትሆናላችሁ? ሰአዲያና መሁባ ጠጋባችሁንም በልክ ብታረጉት ጥሩ ነው። አንዴ የቤት አጋዥ ናት፣ አንዴ ያገባች፣ አንዴ የባሏ አስረግዞ ፈታት። እኛ ምን ቤት ነን? ከፍታ ሰጠችው። የዛን ጊዜ እኮ ቂጥሽን ከፍተሽ ትሰጪ አይደለም ለኛ ለተመልካች እናትና አባትሽ ዋጋ ከፍለው ወልደውሽ አሳድገውሽ ዋጋ ከፍለው እዚህ ላደረሱን እናትና አባት እንኳን አያዩንም። ለእናት ለአባት እንኳን አናሳይም። ባሌ ሀቢቢ ባሌ ፍቅሬ እያልሽ ከፍተሽ ስራውን ትሰሩ ይጥማችኋል። ኋላ ሚዲያ ላይ መታችሁ መነፋረቅ ተነፋረቋ። ወትሮ ነበር እንጂ መጥኖ መደቆስ ኋላ ምን ያደርጋል ድስት ጥዶ ማልቀስ አለ። ኋላ እኛ ጋር ዝም መተሽ ብትነፋረቂ እልቅሳ እንዲያንዱ የመዲያም ስራ አጠውልጎት አላማው ዝም ብሎ እንደ ቦይ ውሃ ምትትት ያለበት አለ። ዘና ልበል እያለ እየገባ ለመደበሪያና አእምሮውን ለማደሻ ሊያያችሁ ይችላል። ግን እንደዚህ ብልጥ የሆነ ስራ ያለው አላማ ያለው በፈሳችሁም አይስቅ። እንኳን እያለቀሳችሁ መሁባን ባሏ ፈታት እርጉዙና እያለቀሳችሁ መታችሁ አይደለም። ራቁትሽን ምስሽን እያሳየሽ ብመጭ ማንም ላንቺ ማንም ግድ አይሰጠው። ምክንያቱም እናንተ የምትሰሩ ሿሿ ድራማ፣ የቁም ድራማ ሰውን እያታለላችሁ ይሄ ሙስሊም ነን እያላችሁ ይሄን ሁጫ ጠጉራችሁን በጠረሃ ለድበሽ ላብላብት እያልሽ ትታሸች ተምትውይ ተመጀመሪያው ዲንነትና ሙስሊምን ሀራምና ሀላሉን ማወቅ ይጠበቅባችኋል። እያንዳንድሽ መሁባሞሽ ሰአድያ ማለት ነው። ሙስሊም ነኝ እያልሽ በ filter ፊትሽን ራሱ ይሄ ሀራም ነው። ሙስሊም ተሆነች በማንነቷ ገጥጠዋ በንጹህ ውሃ ወይም በሳሙና ታጥባ ነው መንጣት። አላህ ሱብሃነ ተዓላ የሚፈቅደው ኩል ብቻ ነው። ኩልና ሂና ነው ለሙስሊም አለቀ። እናንተ ግን የማታረጉት የለም። አንዴ የሚያቀላ፣ አንዴ የሚያነጣ፣ አንዴ ይሄ ተገቢ ነው? ቁርአን እቀራለሁ ሙስሊም ነኝ የምትሉ ይሄ ተገቢ ነው? ሰአዲያ አራት ልጅ ወልደሽ እኮ አንቺ አሁን ተቅሪበን 40 ዓመት ታርባ አልፈሻል። እንደውም መሁባ እንደዚህ ትታጠፋ መሁባ መቆጣት ነው እንጂ የሚጠበቅብሽ አንቺ እንደገና እንደ መሁባ ቁልቁል ማልቀስ የለብሽም። መሁባ ያው ትለያለችም ልዩነትም ይዟት ይሆናል። አንቺ ምንድነሽ? መሁባን እኮ አንቺ ወልደሽ እና ልጅሽ ትሆንሻለች ማለት ነው። እያንዳንድሽ ተግንባርሽ ጠረሃውን እያተረፍሽ ወደፊት እያረግሽ ፊትሽን ትንሽ አስመስለሽ እየተሸፋፎን በሚካቡ በወይባው በጢሱ በዱቄት ባዱቄቱ በሮጁ በኩሉ እየተሰማመርሽ እንጂ እያንዳንድሽ ፊትሽ ከፍ ብሎ ጠረሃው ቢገለጥ የተወለድሽበት ዓመተ ምህረት ቢጠየቅ ወለ ቢታወቅ እያንዳንድሽ እድሜሽ የትየለሌ መሆኑን ትታወቃላችሁ ማለት ነው። አንዳንዱ እድሜው ትንሽ ሆኖ ቶሎ የማያረጅ አለ፣ ትልቅ ሆኖ ቶሎ የማያረጅ አለ። ለምን? የምቾት ደረጃ። አንዳንዱ እድሜው ትንሽ ሆኖ ቶሎ የሚያረጅ አለ። ለምን? በኑሮ ሁኔታ ማለት ነው። እና እንደዚህ ባትሆኝ ሰአዲያ ጥሩ ነው። የከሚሴ እንቁ እምቡቆቆላ እምቦቆቆላ ሞልተዋል። አሊ አግብቶ ቁጭ አድርጎ አብዴሽ አስፋልት እንዲያወጭ። ቀጣይ ቪዲዮ ውስጥ የምንገናኝ ቻው።